ምን ልዩ የበዓል ቅናሽ መቼ? ለመጪው የገናና የጥምቀት በዓል ለተወሰኑ ቤቶች እስከ ተወሰነ ጊዜ ብቻ የሚቆይ ልዩ ዕድል አያመልጦ። መሃል አዲስ አበባ ቦሌ መድኃኔዓለም አትላስ መንገድ ፊት ለፊት ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታቸውን እየተፋጠነ አካባቢውንም እየቀየረው ነው። ከጋራ መገልገያዎቻችን ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች መዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደምቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። ለበለጠ መረጃ 6966 ወይም ሞባይል 0902 22 22 25 ወይም 26 ላይ ደውሉ። ሆሴ ሪል ስቴት ከቃል በላይ። እንኳን ለበዓሉ በሰላም በጤና ደረሳችሁ። ከዱባዩ ዱካም ሬስቶራንት። በውጭ አገር ሲኖሩ የሀገሩን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን ሀገሩ ባህሎ አብሮት የተጓዙ ይመስል ቤተኛነት ይሰማዎታል። ዱካም ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ ታናሽ ከታላቅ፣ ጮማ ከቡሩንዶ፣ ሽንጥ ከዋርች የሚመተርበት፣ የጥሬ ሥጋ ምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ እርካታ ሀገሬ ቤቴ በሚያሰኝ ስሜት የሚያጥለቀልቅ ቤቷ። ዱካም ከንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢው፣ ምርጥ የ VIP ክፍሎቹና ነፃ የመኪና መቆሚያዎቹ ዱከም ሬስቶራንትን በዱባይ ምድር የማይቀርበት የወዳጅ የጓደኛ ልዩ መገናኛ አድርገዋል። እንኳን አደረሳችሁ። ዱከም አድራሻ ዱከም ሬስቶራንት ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት። መልካም የገና በዓል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። ከሱዳን የተሰማም የድል ዜናም፣ ዓለምን እያነጋገረ ያለው የሎስ አንጀለስ እሳት አደጋም ጉድ እንዳስባለ ቀጥሏል። የዓለማችን ዝነኛ የፊልም ተዋንያን ዛሬም ጭንቀት ላይ ናቸው። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ አንድ የምስራች አለኝ ይላሉ። ሁሉንም እንመለከታለን። በላይ በቀለ ነኝ። የሱዳን ጦር ቁልፍ ምስራቃዊ ከተማ መቆጣጠሩን አስታወቀም። ጦርነቱ ከተጀመረ ከ2 ዓመታት ወዲህ ከተቆጣጠራቸው ወሳኝ ከተሞች አንዷ መሆኑ ተገልጧል። ዋድ ማዳኒ የተባለችውን ከተማም ጦሩ ሲቆጣጠር በጎዳናዎች ነዋሪዎች ደስታቸውን ሲገልጹ የሚያሳይ ቪዲዮ በማኅበራዊ መገናኛ ዘዴም ተለቋል። የፈጥኖ ደራሽ ኃይል አዛዥ ጀነራል መሐመድ ሐምዳን ዳጋሎም ከተማዋ ከእጃቸው መውጣቷን አረጋግጠዋል። በድምፅ የተሰራጨ የጀነራሉ መልእክት ጦር ኃይሉ በአየር ድብደባም የበላይነት እንዳለውና ኢራን ሰራሽ ድሮኖች እንደሚጠቀም ገልጸዋል። ሆኖም ጦርነቱ 20 ዓመትም ይፍጅ ድል እስከምናገኝ ትግላችንን እንቀጥላለን ብለዋል። አሁን በጦር ኃይሉ እጅ የገባችው ዋድ ማዳኒ በርካታም የሀገሪቱን ግዛቶች የምታገናኝ ስልታዊ ከተማ ስትሆን የፈጥኖ ደራሽ ኃይሉ ደግሞ ምዕራቡን የዳርፉር ግዛት ሙሉ በሙሉ እየተቆጣጠረ መሆኑ ተመልክቷል። ከዓለማችን ከፍተኛ መፈናቀል በማድረስ አንዱ በሆነው የሱዳን ጦርነት በጥቂቱ ከ9 ሚሊዮን በላይ ሕዝብ ሲፈናቀል ከሀገሪቱ ሕዝብ ግማሽ የሚሆነው ማለትም ከ24 ሚሊዮን የሚልቅ ሕዝብ ለአስቸኳይ የምግብ እርዳታ መዳረጉ ይነገራል። የፈጥኖ ደራሹ ኃይል የጅምላ ጭፍጨፋ እየፈጸመ ነው በሚል አሜሪካ በቡድኑ አዛዥ ጀነራል ዳጋሎ ላይ ማዕቀብ መጣሏ ይታወቃል። ዩክሬን ሁለት የሰሜን ኮሪያ ቁስለኛ ወታደሮች መያዟን አስታወቀች። ፕሬዝዳንት ቭላዲሚር ዜሌንስኪ በሩሲያም ኩርስክ ግዛት ሰራዊታቸው ሁለት የሰሜን ኮሪያ ቁስለኛ ወታደሮች እንደ ጦር እስረኛ መያዙን አስታውቀዋል። ወታደሮቹ አስፈላጊው የሕክምና እርዳታ ከተደረገላቸው በኋላ በዋና ከተማ ኪይቭ በሀገሪቱ የጸጥታ አገልግሎት ቁጥጥር ስር እንደሚገኙ ዜሌንስኪ ገልጸዋል።
በወታደሮቹ መያዝ መደሰታቸውን የገለጹት ፕሬዝዳንቱ ቆስለው እንዳለም በሩሲያ ጦር ተገኝተው ቢሆን መረጃ እንዳያወጡ ሲባል ይረሽኗቸው ነበር ብለዋል። አሁን ግን በዓለም አቀፉ የጦር እስረኞች ሕግ መሠረት አስፈላጊው ሁሉ እየተደረገላቸው መሆኑን አመልክተዋል። ሁለቱ ቁስለኛ ወታደሮች የዩክሬን የሩሲያም ሆነ የእንግሊዝኛ ቋንቋ ስለማይናገሩ አስተርጓሚ በደቡብ ኮሪያ በትብብር መገኘቱ ተገልጧል። ዓለም እውነቱን ማወቅ ስላለበትም ጋዜጠኞች እንዲያገኟቸው ይደረጋል ብለዋል ፕሬዝዳንት ዜሌንስኪ። ሰሜን ኮሪያም 10,000 የሚጠጉ ወታደሮቿን ወደ ሩሲያ መላኳም ይታወሳል። ከሩሲያ ጎን በመቆም ዩክሬንን ለመውጋት ከተላኩት የሰሜን ኮሪያ ወታደሮች ቢያንስ 1,000 የሚሆኑት ሳይገደሉ ወይም ሳይቆስሉ እንዳልቀረ የደቡብ ኮሪያ ባለሥልጣናት ይናገራሉ። ፕሬዝዳንት ዜሌንስኪ የሞቱ ወይም የቆሰሉ የሰሜን ኮሪያ ወታደሮችን ቁጥር 3,000 አድርሰውታል። የአሜሪካ መከላከያ ሚኒስቴር ፔንታጎን የፒዮንግያንግ ወታደሮች መቁሰላቸውን ቢያረጋግጥም ቁጥራቸው ምን ያህል እንደሆነ ግን አልገለጸም። በሎስ አንጀለስ የእሳት አደጋም የሞቱ ሰዎች ቁጥር 16 መድረሱ ተነገረ። እሳቱን ለማጥፋት ርብርቡ ተጠናክሮ በቀጠለበት ሁኔታ ተመራጩ ፕሬዝዳንት ዶናልድ ትራምፕ የካሊፎርኒያን መሪዎችና ፖለቲከኞችን ብቃት የሌላቸው ሲሉ ተችተዋል። አደጋውን ለመከላከል በቂ ጥረት አላደረጉም ባይ ናቸው ቀጣዩ የአሜሪካ ፕሬዝዳንት። ትራምፕ የአደጋውን ስፍራ እንዲጎበኙ ጥሪ ቀርቦላቸው አልተቀበሉም ብለዋል የካሊፎርኒያ ገዢ ጋቪን ኒውሰም በበኩላቸው። ቃጠሎ እየተስፋፋም አካባቢያቸው ለቀው የሚወጡ ነዋሪዎች ቁጥር እየተበራከተ በመጣበት በአሁኑ ወቅት የቤትና የሆቴል ኪራይ ዋጋ ጣራ ነክቷል እየተባለ ነው። ቤታቸውን ለቀው የወጡ ነዋሪዎች ለጊዜው ቤት ለመከራየትና ሆቴል ለማረፍ ዋጋው ከእጥፍ በላይ መጨመሩን ተናግረዋል። ሌሎች መሠረታዊ ዕቃዎች ዋጋም ከ10% በላይ ጭማሪ ማሳየቱን ዘገቦች አመልክተዋል። እስካሁን በሎስ አንጀለስና አካባቢው ከ150 ሺህ በላይ ነዋሪዎች ለቀው እንዲወጡ ትዕዛዝ ሲተላለፍ ከ700 በላይ ሰዎች በ9 መጠለያዎች እንዲቆዩ ተደርጓል ነው የተባለው። በካሊፎርኒያ ታሪክ ታይቶ ያልታወቀ በተባለው በዚህ ሰደድ እሳት ከ10 ሺህ በላይ ሕንፃዎችና ቅንጡ መኖሪያ ቤቶች መቃጠላቸው ሲነገር አጠቃላይ የውድመቱ መጠን ከ140 ቢሊዮን ዶላር በላይ መድረሱ ታውቋል። ዝርፊያም መስፋፋቱ የተመለከተ ሲሆን ሌቦች የእሳት አደጋ ሰራተኞችን ደንብ ልብስ የሚመስል በመልበስ ስርቆት እየፈጸሙ ናቸው ብሏል ፖሊስ። በርካቶች እየተያዙ መሆናቸውን የአደጋውን አጋጣሚ በመጠቀም የቤት ኪራይና የሸቀጦች ዋጋ የሚጨምሩትንም ይዞ እያሰረ ነው ተብሏል ፖሊስ። ለምሳሌ በወር 13,000 ዶላር ይከራይ የነበረ ቤት አሁን ወደ 20,000 ዶላር ማደጉ ተጠቅሷል። ለእሳቱ መስፋፋት ተጠናክሮ የቀጠለው ከባድ ንፋስ ዋነኛ ምክንያት ነው ተብሏል። እሳቱን ለማጥፋት በሚደረገው ርብርብ ከ1300 በላይ የውሃ መርጫ ማሽኖች፣ 84 አውሮፕላኖችና 14,000 የእሳት አደጋ ሰራተኞች መሳተፋቸው ይነገራል። በርካታም የዓለማችን ዝነኛ የፊልም ተዋንያን ቤታቸው በእሳት የወደመባቸው ሲሆን አሁንም ከአርኖልድ ሽዋዘኔገር ጀምሮ በፓሲፊክ ባህር ዳርቻ አካባቢ መኖሪያቸውን ያደረጉ የፊልም ተዋንያን ቤቶች በእሳቱ ቀለበት ውስጥ ይገኛሉ ነው የተባለው።
እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። የእኛ ማይክሮፋይናንስ አክሲዮን ማኅበር በአነስተኛ ወለድ ለደንበኞቹ የብድር አገልግሎት እንደዚሁም ከቁጠባ አገልግሎቱ በተጨማሪ ምቹና ቀልጣፋ የዕቁብና ዕድር ቁጠባ አገልግሎቶችን ከብድር ጋር በማያያዝ ለደንበኞቹ አቅርበዋል። ልብ ይበሉ፣ የዕቁብ ገንዘብ መጠንን መሠረት በማድረግ በተቀማጭ ገንዘብ ላይ እስከ 12% ወለድ ይታሰባል። የ20 በ80 ብድር አገልግሎት በ14% ወለድ እናቀርብልዎታለን። የሸማቾች ብድር ይመቻቻል። ምን ብቻ በአካል በመገኘት የገንዘብ መሰብሰብ አገልግሎት እንሰጣለን። እንደዚሁም የዕድር ቁጠባ ሂሳብ በዓመት 10.5% የወለድ ምጣኔ ያስገኝልዎታል። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ እርስዎ እናገለግላለን። አድራሻችን ዋና መስሪያ ቤትና ዋና ቅርንጫፍ ቀበና ወደ ቤላ የሚወስደው መንገድ የፌዴራል ቤቶች ሕንፃ ምድርና አንደኛ ፎቅ ላይ። ለበለጠ መረጃ በስልክ ቁጥር 0960 50 60 06 ወይም 11 ደውሉ። የእኛ ማይክሮፋይናንስ አክሲዮን ማኅበር፣ የእኛ ለሁሉም። መልካም የገና በዓል ይሁንልዎ።